ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ነው? ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም ነው የማመሰግናችሁ። ጀዛከላህ ከይር። እንግዲህ ራዋን እህታችን ያው የስደት እህታችን ናት። ሁላችንም ስደት ነው ያለነው። አላህ ሀቋን ይመልስላት ኢንሻአላህ። የእሷንም ሀቅ ወስደው የካዷት ደግሞ በአደባባይ እንዲዋረዱ የሁላችንም ዱአ ነው። በተለይ የአረብ ሀገርን ገንዘብ፣ ጉልበት፣ ጊዜዋን፣ እድሜዋን የበላ ሰው ያለ ሀቅ ያለ አግባብ ኢንሻአላህ አላህ ዝም አይልም። ወላሂ የእጃችሁን ይስጣችሁ። ያለ አግባብ የአረብ ሀገርን ሴት ገንዘብ የምትበሉ ሰዎች ፍርዱን ከአላህ ይውረድባችሁ። የሰው ፍርድ ሊያልቅ ይችላል፣ የአላህ ፍርድ ደግሞ አያልቅም። እንዴት ሁነን ተንቀጥቅጠን እንደ ሻማ ተንቀጥቅጠን መቆም እያቃተን መተኛት እያማረን ቁጭ ብለን ደስ ብሎን ገላችን ታጥበን ዘና ብለን መብላት እየፈለግን እንኳን ያንን እንኳን የማናገኝ ስንቶቻችን አለን። ገላችንን እንኳን በስነ ስርዓት ሳንታጠብ መጸዳጃ ገብተን እንኳን በስነ ስርዓት ሳንጠቀም የምንወጣው ስንት ሰዎች አለን። እንደዛ ሁነን ነው ገንዘብ የምናገኘው። እችም ደግሞ ገንዘቧን ወስዳ የካደችው ደግሞ እንደኛው የሰው ቤት የምትሰራ ናት። በተለይ ልጆች አላት። 50,000 ዲናር ማለት ስንት ዓመት የለፋችበት ናት። ልብስ ነጋዴ ሲባል ዝም ብሎ ቁጭ ብሎ በግፍ የሚያገኘ ይመስላችኋል። ግን ከ170 ፐርሰንቱ ብድር ነው። ከ130 ፐርሰንቱ cash ነው። ለወር እያለ የሚበደሩት በጣም ነው የሚያሰለቻችሁ የእኛ አበሻ በብድር ማለት ነው። ታውቃላችሁ ኢትዮጵያ ላይ ራሱ እንኳን የስደቱ ደግሞ ቅጥ የለውም። ካላበደራችሁ ገቢ አታገኙም። ካላበደራችሁ ሰው አታገኙም። ያ ሰውዬ ብድር ይወስዳል፣ ለወሩ መጥቶ ይከፍላችኋል። እንደገና ወይ ለጓደኛው ተበድሮ ይሄዳል፣ ወይ ልብስ ረተብ ነው እያለ የሚበደር አለ ማለት ነው። ብዙ በትንሽ በ50 በ60 በ100 በ200 በ500 ብዙ የሚበሉ አሉ ማለት ነው። እቺ ደግሞ አይን ያወጣች ያን ሁሉ ብር ወስዳ እንደገና ደግሞ ሻወር ቤት ስትታጠብ ቪዲዮ ቀርጻ social media ላይ ይለቃል። ብትለቀውም እኮ እሷ አታፍርበትም። ለምን ወዳና ፈቅዳ ስላላደረገችው። የማንም ሰው የአረብ ሀገርን ሴት ገንዘብ በልቼ ነፃ አወጣለሁ ብላችሁ እንዳታስቡ። ሀቅ ሀቅ ነው። ይናገራል፣ በራሱ ይናገራል። ደግሞ ለዚች አጭር እድሜ እንኳን ሳንሰራ አይደለም ሰርተን እንኳን ብዙ ሙሲባ ነው እንትን እያለን ያለን እየተገተርን ስንት ሰዓት ሙሉ ቀኑን ሙሉ የምንገተር ልብስ ስንተኩስ ቤት ስናጥብ አላህ ያዘነላቸው መዳሞች ካልሆኑ ሌሎቹ ብትሰሩላቸውም የሰራችላቸው አይመስልም። ገብታችሁ እንኳን ስራችሁን ጨርሳችሁ እንኳን ስትቀመጡ ሌላ ስራ ይፈለፍላሉ። እንዳትቀመጡ ቁጭ ብላችሁ እንዳትበሉ። ምግብ እንኳን ቤት ካልተሰራ አይናችሁ እያየ ከውጭ ምግብ አመጥተው ጥርቅም አድርገው ይበላሉ ሳይሰጧችሁ። እንደዚህ ሁነን ነው ገንዘብ የምናገኘው። በምንሰራው ገንዘብ እንኳን ደስ ያለንን ምግብ እንኳን ገዝተን አንበላም። ደስ ያለንን እንኳን ልብስ ገዝተን አንለብስም። ወይ በሰላም ሀገራችን እንገባለን፣ ወይ ስማችን ተቀይሮ ሬሳ ተብለን ወደ ሀገራችን እንገባለን። እሱም እድለኛ ከሆን አላህን እንፍራ። የሰው ብድር የምንበላ ሰዎች፣ የሰው ብድር ቀምተን የምንከለከል ሰዎች አንድ ሪያልም አንድ ብርም ትሆን ወላሂ ተቂላ አላህን እንፍራ። እኔ ራሱ በዚህ በምደማመረው ውስጥ እንኳን ብዙ ልጆች አይቻለሁ የሰው ብድር በልተው የሚከለክሉት ማለት ነው። ብድር እያለባቸው እንደዚህ ሆንኩኝ፣ 1000 አበድርኝ፣ 500 አበድርኝ፣ 2000 አበድርኝ እያሉ እንደ ድመት እየካዱ ማለት ነው። ሁላችንም ነገ ሂሳብ አለብን። አብዛኛው ደግሞ ሳራውን ላይ ነው የሚጮሁት ማለት ነው። ሳሮ ሌባ ነች፣ ሳሮ ሌባ ነች፣ subscribe ኣችሁን አንሱ፣ follow ኣችሁን አንሱ። ሳሮ እኮ ምንም ያደረገችው ነገር የለም። Live ላይ ልጆች ሰደቧት። ልጆች ሲሰድቧት ለምንድን ነው የምትሰድቡኝ? እኔ ገንዘቧን አልበላውም ለምን ሌባ ትሉኛላችሁ? ነው ያው ካፏ የወጣው ነገር በጣም ነው የሚያሳፍረው። እሷም ዛሬ እንደኛው የሰው ቤት ነው የምትሰራው። ዛሬ አልፎላት ልብስ ቡቲክ ከፈተች፣ ከመዳም ጩኸት ወጣች። አንቺ ሬሳ እንኳን ተበላሽ። ያው ቃሉ በጣም ነው የፈለገ ነገር ብትናደድ ያም ማለት የለባትም። ሁላችንም እህታታሞች ነን። እዚህ ያደረስናት ደግሞ የአረብ ሀገር ሴት ናት። ለሁሉም ጉልበት የምትሆነው የአረብ ሀገር ሴት ቁጥር አንድ ናት። ለምንም ማለት ነው። የማንንም ቅማላም ዛሬ ያፈመሰችው የአረብ ሀገር ሴት ናት። እኛ ግን group ላይ ቁጭ ብለን 10 ደቂቃ እያይሽልን 20 ደቂቃ እያይሽልን ብለን እንደማመራለን።
በትርፍ account ማለት ነው። ግን እኛ ሌሎችን ያፈመስን እኛ ነን። እኛ ዝቅ ብለን ማለት ነው። እናት ናት ልጇን ለማሳደግ ዝቅ የምትለው። እኛ የአረብ ሀገር ሴቶች ግን ሌላውን አፈምሰን እኛ ግን ኋላ ለን ያለ ነው ማለት ነው። አላህ ዱንያ ላይ ያላስደሰተን አክራ ላይ አላህ ጀነተል ፊርዶስን ይወፍቀን፣ ከረሱል ሰለላሁ ዐለይሂ ወሰለም ጎን ያስቀምጠን። ወላሂ የአረብ ሀገር ሴት የምትከፍለው ዋጋ፣ እንደ ሻማ ቀልጣ የምታገኘው ገንዘብ፣ እንደዚህ ሁነን የምናገኘው ገንዘብ ሀላል ነው። ከእናታችን፣ ከወንድማችን፣ ከልጆቻችን፣ ከባሎቻችን፣ ከቤተሰቦቻችን ብዙዎቻችን ጠላት ሆነን ያለ ነው። በለፋ ነው ገንዘብ ሀላል ነው የሰራ ነው። ልክ ሀራም እንደሰራን ሰው መልሶ ገንዘባችን ሙሲባ ነው የሚሆንብን ማለት ነው። እቺው ናት ዱንያ እንግዲህ። እንኳን ይሄን ያህል የሰው ሀቅ እንደው እንዴት ነው የሚበላው አልኩ እንጂ ወላሂ እንዴት ነው የሚያስችለው? ሰው እንዴት ነው ችሎ ብር ተበድሮ አልሰጥሽም ምን አባሽ ታመጫለሽ? እንዴት በምን አንደበቷ ነው የልጆች እናት ሆና 500 200 እንኳን እንዴት ነው ስራ ፈታችሁ እንኳን በመጨረሻ ጊዜ ስትወጡ እንኳን አረቦች ጋር ያ 200 300 ሲቀር እንዴት ነው የሚያንጨረጭረን? እንዴት ነው የሚያቃጥለን? ሀስቢ አላህ ወኒዕመል ወኪል። ሀስቢ።